የሁልጊዜም ምርጫችን ነው።
ችኛች ተዋት፣ ገጠር ነው ታስታውቃለች። አጥምዶ ነው ያመጣት። ከዛ ወደ እርሻ እየሄደ
ቁጭ ማለት ነው።
እንዲሁ መቼ ነው እንዲሁ ከቶ እንዲሁ ባንቺ ላይ ለውጥ የማየው? አይ ሰሜን ግባ በለዋ ላይ አንቺ ልጄ ስሚማ፣ እንዲሁ እኔ እኮ እንዲሁ በቀየው ሳልፍ እንዲሁ ምንድን ነው የምን ጎረምሳ አስገብታ ነው ሁከት? ምንድን ነው ከወትሮ ነው የተገኘ ነገር? እንዲሁ የምለው እንዲሁ እናንተስ ምንድን ነው የምታሳዝኑ? እንዲሁ ለይህ ትውልድ እንዲሁ ምንድን ነው የምታስተምሩት? ሌላው ነገር እኮ እንዳይገርመኝም የሚያሳዝኑኝ ያቺ ቦቃቅላ ተማሪ ልጅህና ባለቤት ነው። እንዲያው ለመሆኑ እንዲያው የግንዛቤ እጥረት ስላለባችሁ ነው እንደዚህ ተሸማቀቁ። ሳኒታይዘርህን ጨርጨር።
እምቢ አለው አረጨ። የኔ ዕቃ ነበር።
እኔ የምልህ አንቺ እንዲያው ቢነግሩሽ እንዲያው አድንጋ ላይ ውሃ ማፍሰስ እንዲያው ልጅ እንዲያው ባለቤትህን እኮ እንዲያው ወደ ቀረፈድ ብላ ስትሄድ ሳያት ወደ ገበያ ስትወጣ እንዲያው ያነ ባለቤትሽ እንዲያው ብሎ አደረ ብዬ ስጠይቅ እንዲያው ዝም ብሎ እንዲያው ያግለበልበዋል።
የቅድሟ
እንዲያው ሙቀቱ ደግሞ ይጋረፋል። እንዲያው ዝም ብሎ ደረቅ ሳለ የሚያስረው በላል። ይልቅስ እንዲያው ወዲያ አቅራቢያችን ወዲያ ያለው ጤና ኬላ ሄደህ ብትታይ ምን ነው አንተ?
ሲመጀመሪያ ምን አገባህ? ሲቀጥል ደግሞ አንተ አላወራህ እሷ ታወጋ። እንዲያው መንደር ለመንደር እንዲህ የማሳ ቢላጭህን እያልዛለ
ስማ፣ እንዲሁ ዘገየ ዝም እንዲሁ ዝም።
እዚህ ጋር ላይ ያለው
ለማንኛውም እንደው ይህችን ቤት አመልክቼ ካዘጋብሽ ራቅ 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 አድርገሽ ተመለሽ። ስሚማ፣ ለማንኛውም በየመንደሩ እየሄደች የምታስተምር ሴት አለች፣ ትመጣለች። የትም ፍልክልክ እንዳትዪ እዚሁ ጠብቁ።
ይዛና።
ኧረ ተገኝ።
ለቀበሌ ቤት
የኔማ ቀርቶበት ይሆናል እንጂ መቼስ።
አሁን እኮ መሳያም አጣ። ስንስልም እኮ ምቀኛ መጣ። አሁን እንግዲህ ቀበሌ ለቀበሌ ቆይቼ ገና ለገና ጉንፋን ያዘኝ።
መቼም እግዚአብሔር ካልለያየን በስተቀር ይሄ በሽታ መጥቶ ሊለያየን አይለያየንም።
ኧረ ወዲያ ውጪ።
እንደምን አላችሁ? አረቄ ነው። አረቄ ይቅርብኝና አንድ ጥቆማ ደርሶኝ ነበር ወደዚህ መጣ። እስኪ መጀመሪያ ቢያንስ ሁለት እርምጃ እንኳን ተራራቁ።
ነው እንዴ?
እስኪ እንደው ለመሆኑ እንደው አሁን በዚህ በየቤቱ check up ሳደርግ ነው ያንተ ጥቆማ የደረሰኝ። ስሜቱ ለመሆኑ እንዴት ነው?
እያበረረ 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 ያመጣህና እዚሁ መሸታ ቤቱ ቁጭ ያደርግሃል።
እንዲሁ ምናታ መጠጥ ቤት ድረስ።
ኧረ ቤት ነው።
እስኪ ዛሬ እንደው ትናንት ተነጋገርን ነው ሲያንዘረዝርህ ሙቀትህ እሳት ሆነህ ነው ያደርክ። እንደው ዛሬ እንኳን እንደው ጓድ ብትል ቤቱ ምን ነበር?
ምን ተብሎ?
ይኸው ዶክተር ንገረው። እኔ ብነግረው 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 እስከ ልጆቼ ሊጨርሰኝ ተነስቷል። ይኸው።
አንቺ ማለሽ በተምላሱ።
አይ
ይኸው ዶክተርዋ ዝም ብሎ እኮ እንደ በሬ እኮ ነው የሚያስጓጉጠው። እዩት።
ማውራት አልቻለችም።
እስኪ እንደው ማለቀስን ስታለቅስም ቢያንስ ክንድህን ሸፍን፣ ክንድህን ሸፍን።
እኔ እንዲህ
እስኪ ስሜቱ እንዴት ነው የሚያደርግህ? ለመረጃ ያክል።
እስኪ ለምቀኞች ልንገራቸው። ትንሽ ራሴን ይቀዘቅዘኛል፣ ወገቤንም ይፈጨኛል፣ ሙቀት ሙቀት ይለኛል፣ እንደ መራብ ይለኛል።
እየሳቀ አልቻለችም።
እሸቱ እየሳቀ።
ፊት ይስቃል ማለት ነው።
ምን ያሳያል ብለህ ነው? ይሄ
ይሄ ነገር ይስቃል።
የኮሮና በሽታ ምልክቱ ካስነጠስክ፣ ደረቅ ሳል ካለና ትኩሳት እንዲሁም ድካም ድካም ካለብህ፣ ከዚህ ሌላ ታዲያ የበሽታ ምልክት አለ?
አበዛ።
አያ ከበደ ኮሮና የሚባል አለበት እያልሽ ነው እንዴ? እየተጠጋጋ
ኮሮና አለበት ሳይሆን ምልክቱን ካሳየ ያው ነው።
ኮሮና እኮ አይደለም።
እዚህ ላይ እኔ ሚስቴ ጋር ብቻ ነው ንክኪ ያለኝ።
አፈሩ በሳሙናችን ብሎ አይደለም እንደ ዝም ብሎ በላና መሬቱ ላይ አበሰው እንደ ድሮ መስሎት። ልጆቻችንስ ቢሆን ትምህርት ቤት ተዘግቶ ስንትና ስንት ወቅት ከርሞ የለም እንዴ? እንዲያው ምንም ሊገባ አይችልም ይሄ ሰውዬ።
ለማንኛውም የወጥ የቀዛፍ ምሳሌ ይበዛበታል እና አንተን ሰርቼ እንዳልበላ አንቺን መምላቱ ተባብረሽ ዛሬ እኔ እንዲህ ቢያስነጥሰኝ ተባብራችሁ ብታስነጥሱኝ እንዲህ ችግር የለውም። አገገምኩ አስገገማችሁ አብረን ነው የምንሄደው።
እስኪ ቆይ አያከበደ ተይ ላይ እንዲሁ እኔ መቼም ታድሮም ጀምሮ መቼም ጎረቤት ልተዋወቃል። እኔም ብሆን ማህበረሰቡ ጋር ተቀላቅዬ የኖርኩ ነው። እኔም እኮ ጤነኛ ነኝ ማለት አይደለም። ሁላችንም ይኸው ተመልከት፣ ተገደልኩልሃል። አሁን ይሄ እንዲሁ ምንድን ነው? ምን ይብቃል? እኛም ቢሆን ሄደን ወደ ጤና ጣቢያው ተለክተን እንምጣ። ራስ ማወቅ እኮ ሰው ልጅ መቼም ኃጢአት አይደለም። ይህን ነው ዶክተር፣ እስኪ እንደው ንገሪኝ አቦ።
አሁን ዝሮ ዝሮ ምንም የሚያስጨንቅ ነገር የለም። ወደ ጤና ኬላ ሄደን ናሙና ትሰጡና ያለውን ነገር እዛው አብረን እናያለን።
ይሻላል ብላችሁ ነው።
እና ሁላችንም ነው ተያይዘን የምንሄደው።
እኔ የምናገረው እንደኔ መስል አረቂ የሚሸጡ ሰዎች አሉ። ስንት ብዙ ነገር የሚያደርጉ ሰዎች አሉ። እኔ ካሁን በኋላ የአሁኑንም እግዚአብሔር ያውጣኝ ይስበኩኝ። እኔም እኮ ልጆቼ ትምህርት ቤት እያገዝኩ ቆይቻለሁ። ካሁን በኋላ ከበራፌ ላይ በጀሪካዬ ውሃዬን ሳሙናዬን ድርግ አድርጌ የሚመጡትን ደንበኞቼን በስነ ስርዓት እንዲሁ የሚለቀለቀውንም እየተለቀለቅኩ ደንበኞችን በስነ ስርዓት አስተናግዳለሁ። እንደ ዛሬ ግን እግዚአብሔር ያውጣኝ ይበሉ።
ይሄ ውሃ መሆኑ እዚህ ጋር ፊት ነው የሚገባው።
ቲዩብ ኤክስ የሁልጊዜም ምርጫችን ነው።